ሰላም ሰላም ውድ የአሜን ሚዲያ ቤተሰቦች፣ በአሁኑ ሰዓት አሳዛኝና ልብን የሚሰብር መረጃ ደርሶናል። ኮሜዲያን ወንድወሰን ብርሃኑ ወይም አብዛኞቻችሁ በምናውቀው ስሙ ዶክሌ በትላንትናው ዕለት በሀገር አሜሪካ ሕይወቱ አልፏል። ይህም በጣም አሳዛኝ ዜና ነው። በሌላ በኩል ደግሞ ተዋናይት ሳያት ደምሴ ትላንት በተካሄደው የጉማ አዋርድ ላይ የተሰጣትን ሽልማት አልቀበልም ብላለች። ምክንያቱስ ምን ይሁን? እንደዚሁም ደግሞ ሳሮን አየልኝ ለብሳ የመጣችው አለባበስ የብዙዎች መነጋገሪያ ሆኗል። እነዚህንና ሌሎች ጉዳዮችን በስፋት እንዳስሳለን። እስከ ፍጻሜው አብራችሁን ቆዩ። ይህም ቪዲዮም እንደምትወዱት እርግጠኛ ስለሆንኩኝ like በማድረግ ጀምሩ። ለዚህ ቻናል አዳዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። ወደ ቪዲዮ። በኢትዮጵያ የኮሜዲ ኢንዱስትሪ ግንባር ቀደም በመሆን ከሚታወቁት አንዱና ዝነኛው አርቲስት ወንደሰን ብርሃኑ ወይም ዶክሌ በትላንትናው ዕለት ሕይወቱ አልፏል። አርቲስቱ የህመሙ ስሜት ከጀመረው 3 ቀን ቢሆነውም ዘግይቶ ወደ ሐኪም ቤት መሄዱ ህይወቱን እንዳሳጣው ይገመታል። አርቲስት ዶክሌ ከዚህ ቀደም በተደጋጋሚ የልብ ህመሙ ምክንያት ከስራው እንዲርቅና በተደጋጋሚ ሆስፒታል እንዲሄድ እንዳደረገው በገዛ አንደበቱ መናገሩ አይረሳም። በአሜሪካ አብረውት የሚኖሩት ጓደኞቹም እንደተናገሩት ከሆነ ዶክሌ ከዚህ ቀደም በጣም ታሞ ነገር ግን በሕክምና እርዳታ ተሽሎት ወደ ቀድሞ ህይወቱ ተመልሶ ነበር። ሆኖም ከመሞቱ ከ3 ቀን በፊት ገበያ ደርሶ ሲመለስ ልቤን አቅቶኛል ብሎ በአንድ ደረጃ ስር አረፍ ካለ በኋላ ትንሽ ቆይቶ ወደ ቤት በመመለስ ደህና እንደሆነ ነግሮን ነበር። ከዛ በኋላ ግን በሶስተኛው ቀን check ለመደረግ እራሱ ነበር ወደ ሐኪም ቤት ያመራው። በዚያም ለምርመራ የሚያስፈልገውን ናሙናዎች ሰጥቶ በመጠባበቅ ላይ ሳለ ነበር በድንገት ልቡ fail ያደረገው። ሐኪሞቹም ህይወቱን ለማትረፍ የተቻላቸውን በሙሉ አድርገው ነበር። ነገር ግን የፈጣሪ ፍቃድ ሆነና ይህ ተፈጠረ። እናም ሁልጊዜ ሚስትና ልጆቹን ለማግኘት በጣም ይጓጓ ነበር። እኛም ይህን ፍላጎቱን ለማሟላት ሚስቱን ወደ አሜሪካ ለማምጣት እና እሷ አብራው በመሆን እንድታስታምመው ለማድረግ ከሆስፒታል መረጃ በማጻፍ ጭምር ሚስቱን ለማምጣት እየሞከርን ነበር። የወረቀት ስራዎችም ወዲያው የሚያልቁ አልነበሩም። እሱም በዚሁ መሀል ነው ያመለጠን ሲል ተወዳጁ ተዋናይና የዶክሌ የቅርብ ጓደኛ የሆነው አርቲስት ቴዎድሮስ ለገሰ ተናግሯል። ውድ ተመልካቾች፣ አርቲስት ወንደሰን ብርሃኑ ወይም ዶክሌ በትላንትናው ዕለት ባጋጠመው የልብ ህመም በሀገር አሜሪካ ሜዲስታን ሆስፒታል በሕክምና ባለሙያዎች ሲረዳ ቆይቶ ግንቦት 11 ቀን 2014 ዓ.ም ከዚህ ዓለም በሞት ተለይቷል። ውድ ኢትዮጵያውያን፣ ለመሆኑ ምን እየተፈጠረ ነው? ተወዳጅ አርቲስቶቻችን የህዝብ ድጋፍን በሚፈልጉበት ሰዓት ሳንገኝ ከሞቱ በኋላ ማልቀሱ የትኛውን ነገር ይቀይረዋል? በቅርቡም የምናስታውሳት ተወዳጇ ተዋናይት ዘነቡ ገሰሰ በተመሳሳይ መልኩ አልፋለች። እንደ አንድ ኢትዮጵያዊ ሁላችንም ማድረግ ያለብን እንድናደርግ ለማሳሰብ እወዳለሁ። ሀገራችን ለዘላለም ትኑር። በስተመጨረሻም የተወዳጁ ኮሜዲያን ወንደሰን ብርሃኑ ወይም ዶክሌ አስክሬኑ ወደ ሀገር ቤት ለመላክ እና በሚወዳት ሀገሩ ግብአተ መሬቱ እንዲፈጸም ለማድረግ ቢያንስ 10,000 አሜሪካን ዶላር ያስፈልጋል። ቤተሰቦቹም ይህን ለማድረግ አቅም ስለሌላቸው GoFundMe account ተከፍቷል። ሁላችሁም የአቅማችሁን ትብብር እንድታደርጉ በትህትና እጠይቃለሁ። Link ኡን description box ላይ አስቀምጥላችኋለሁ። አሜን ሚዲያም ለቤተሰቦቹ፣ ለወዳጅ ዘመዶቹና ለመላው የኢትዮጵያ ሕዝብ መጽናናትን ይመኛል። በሌላ መረጃ የጉማ አዋርድ ትላንት ተካሂዶ ነበር። በዚህም ላይ የተለያዩ አርቲስቶች የተለያዩ አለባበሶችን አሳይተዋል። ብዙ አነጋጋሪ ነገሮችም ተፈጥረው ነበር። የሳሮን አለባበስና የሳያት ሽልማት አልቀበልም ማለት ግን በተለየ መልኩ የህዝቡ መነጋገሪያ ሆኗል። በዚህ ጉዳይ ዙሪያ ምን ተፈጠረ የሚለውን አብረን እናያለን። Like ማድረግ እንዳትረሱ። በቅድሚያም አብዛኞች እኔ ይገባኛል፣ ለእኔ ለምን አልተሰጠም እያሉ ስለራሳቸው በሚከራከሩበትና ከሌላው ሰው አንጻር ከፍ ከፍ እንዳሉ በሚዘነክሩበት በዚህ ምድር ላይ አንተ ወይም አንቺ ጥሩ ሰርተሃል ወይም ሰርተሻል ተብሎ የተሰጠን ሽልማት አይ ለእኔ አይገባኝም በማለት የሚመልስ ሰው አለ ቢባል ትንሽ አዳጋች ይሆናል። በዚህም በእኛ ሀገር የሆነው ይህ ነው። ተወዳጇ ተዋናይት ሳያት ደምሴ ትላንት በተካሄደው የጉማ አዋርድ ላይ የተበረከተላትን የተከታታይ ድራማ የሴቶች ዘርፍ መሪ ተዋናይት ሽልማትን አልቀበልም ብላለች። ጉዳዩንም በፌስቡክ ገጿ እንዲህ ስትል አጋርታለች። ሽልማቱን በትህትና አልቀበልም። ውድድር በመኖሩ ጥሩ የሰራን በማበረታታት አጥብቄ አምናለሁ። ግን ሰው ነኝና ደግሞ የራሴ እሳቤና መንገድ አለኝ። ውድ የጉማ አዋርድ አዘጋጆች፣ ለሁሉም ድርጅት በቅድሚያ እንዳሳወቅኩት ሁሉ ለተከበረ ድርጅታችሁም ምንም አይነት የእጩነትና ውድድር ክብር መድረክ አልሳተፍም ብዬ ቀደም ብዬ አሳውቂያለሁ። ለሌላ የሚገባውን የስራ አጋሬ መበርከት ሲገባው ሽልማቱ ለምን እንዲህ ማድረግ እንደተፈለገ አልገባኝም። እኔና ሕሊናዬ ግን ከእውነተኛ አክብሮት ጋር ሽልማቱን አንቀበልም። ካለብን የፖሊሲ ገደብ፣ የታክስ አከፋፈል ተመንና ለሙያው ያለው ምቹ የማይሰጥ ግንዛቤ እዚሁ ሙያ ውስጥ መስራታችን እየሰራን መቆየታችን በራሱ ለሁሉም የሙያ አጋሮቼ ትልቅ አሸናፊነት ነው። በውድድሩ ስማቸው አብሮኝ የተጠቀሰው የሙያ አጋሮቼ በችሎታ ከእናንተ እኩል እንደደረስኩ ስለታሰብኩ ትልቅ ክብር ተሰምቶኛል። የውድድር አዘጋጆችም ከሙያ አጋሮቼ የሚስተካከል ችሎታ አላት ብላችሁ ስላሰባችሁኝ ከልቤ ደስተኛ ነኝ። እድሉን አግኝቼ የምሰራው የትኛውም ስራ የጥበብ ስራ አክባሪዎች በፈቀዱልኝ ልክ በተለየ የህይወት አጋጣሚ ለማሳለፍ፣ መነገር ያለበትን ታሪክን ለማክተብና ስሜትን ለማጋባት እንደሆነ ብቻ ሁሌም ይታሰብልኝ። ስለዚህ በግሌ ከየትኛውም የውድድርና የእጩነት ክብር መድረክ ራሴን አግልያለሁ። ወደፊትም ይህን ከግል አቋም ለስራዬ ካለኝ የተለየ ትርጉምና የስራዬን ወዳጆች ከማክበር እንጂ ከሌላ በፍጹም እንዳይታይብኝ አደራ እላለሁ። አመሰግናለሁ ስትል በፌስቡክ ገጿ አጋርታለች። ቤተሰቦች፣ በዚህ ጉዳይ ዙሪያ ያላችሁን አስተያየት comment ማድረግ እንዳትረሱ። በተያያዘ መረጃም ብዙዎች ሀገራቸውን የሚያስተዋውቅ የባህል ልብስ ለብሰው በተገኙበት በዚሁ የጉማ አዋርድ ላይ ሳሮን አየልኝ ያልተለመደና ወጣ ያለ አለባበስን አሳይታለች። በዚህም አብዛኞች ደስተኛ አልሆኑም። እሷ ግን ምንም ግድ የሰጣት አትመስልም። ለማንኛውም በአጠቃላይ የዛሬ ቪዲዮ ይህንን ይመስል ነበር። Like ያላረጋችሁ like ማድረግ እንዳትረሱ፣ ሀሳብና አስተያየቶቻችሁን comment አድርጉልኝ። እንዲሁም አዳዲስ የሆናችሁ ደግሞ ይህን channel subscribe በማድረግ ቤተሰብ መሆን አትርሱ። እንደዚህም አይነት አዳዲስ መረጃዎችና መዝናኛዎች ወደ እናንተ ይደርሳሉ። በሌላ አሪፍ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት የዓለም ጫፍ ቸር ሰንብቱ።